በሸኔ ስያሜ ላይ እኛ ለስያሜ ብዙ ትኩረትና ዋጋ አንሰጥም። በስያሜው ላይ ከመጨቃጨቅ ይልቅ ተግባር ላይ ምን አይነት ኃይል ነው፣ ምንድን ነው የሚሰራው፣ ምንድን ነው የሚፈልገው፣ ምን እያደረገ ነው የሚለው ላይ ነው ትኩረት የምንሰጠው። ግማሹ ኦላ ይላል፣ ግማሹ ኦነግ ሸኔ ይላል፣ ግማሹ ሸኔ ይላል። ይሄ ምንም አይነት ጥቅም የለውም። የፈለገ ይሁን ስሙ። እያንዳንዱ ሰው መጠሪያውን ሲያወጣ የራሱ መነሻ አለው። መንግስትም መነሻ አለው። ኦላም የራሱ መነሻ አለው። ኦነግ ሸኔ የሚሉትም ሌላ የራሳቸው መነሻ አላቸው። አሁን ትልቁ የአገሪቱ የጸጥታ ችግር ፈጣሪነት እያለ ስሙ እንደዚህ ነው፣ ስሙ እንደዚህ ነው በሚለው ላይ ጊዜ ማጥፋት ዋጋ የለውም። በፈለገው ይጠራ የሚል ሀሳብ ነው ያለኝ። የድርድሩን በተመለከተ ድርድር የኢትዮጵያ ሕዝብም ይፈልገዋል፣ የኢትዮጵያ መንግስትም በጣም ይፈልገዋል። በእነሱ በኩል ይፈልጉታል አይፈልጉትም በደንብ ሊታይ ይችላል። የመጀመሪያው ድርድር የህዝቡና ኤሊቱ መንግስት ስለፈለጉት ነው የተደረገው። ህዝቡ የሚፈልግ ከሆነ፣ ኤሊቱ የሚፈልግ ከሆነ፣ መንግስት የሚፈልግ ከሆነ ለምን አነጋገርም የሚል ታስቦበት የተሰራ ነው። በተለይ ከ TPLF ድርድር ጋር በተያያዘ ያኛውንም በሰላማዊ መንገድ ከፈታን ይሄንን ያለ ለምን አንፈታውም የሚል ሙሉ ፈቃደኝነት ነው። በዛ ምክንያት የመጀመሪያው ንግግር እንዲደረግ ተደርጓል። የመጀመሪያው ንግግር ጥሩ ርቀት ሄዶ ነበር። ከዛ ጥሩ ርቀት ስለሄደ ብዙ መካሰስ ቀርቶ ለሚቀጥለው ምቹ ሁኔታ ለመፍጠር የሚቀጥለውን ሁለተኛ ዙር እናመቻች በሚል ነው ተደራዳሪዎቹ የተለያዩት ማለት ነው። እና ሁለተኛው ድርድር ላይ መጀመሪያ የሆነ አግባቢ ቡድንና ከሁለቱም ወገኖች በመጀመሪያ ዙር የተሳተፉ ሆነው ሌሎችም የተጨመሩበት ሆነው ነው የሄዱት እና ወደ ሳምንት በላይ ነው የፈጁት እና አዝማሚያው ጥሩ ነበር፣ ጥሩ ነበር እና በመጨረሻ ላይ የማያግባቡ ነጥቦች መጡ። የማያግባቡ ነጥቦች ሲመጡ እንደገና የማያግባቡ ነጥቦችን ለመፍታት ትንሽ የተሻለ power ያለው ሰው ይምጣ ተባለና ከነሱም የተሻለ ሰው የተባለው መጣ እና ከኢትዮጵያም መንግስትን የሚወክሉ ሰዎች ሄዱ። ሂደቱ ጥሩ ሄዶ ነበርና በኋላ ይሄ ወደ final ለህዝብ ይፋ የሚሆን ደረጃ ላይ ከደረሰ በኋላ፣ ወደ ሰነድ ደረጃ ከደረሰ በኋላ ያልተጠበቁ ጥያቄዎች ተነሱ። ያልተጠበቁ ጥያቄዎች ማለት ለመደራደር እንግዲህ የሀገሪቷን ስርዓተ መንግስት፣ የሀገሪቷን ህገ መንግስት የግድ መቀበል ይጠይቃል። የሀገሪቷን ስርዓተ መንግስት ሳትቀበል፣ የሀገሪቷን ህገ መንግስት ሳትቀበል ድርድር የሚባል ነገር የለም። እና እሱ ተቀብለ በሱ ጥላ ስር ግን መነጋገር፣ መደራደር፣ መወያየት ይቻላል የሚል መግባባት ላይ ተደርሶ ነበረ መጀመሪያ። Okay፣ ይሄን እንቀበላለን፣ ከዚህ በመለስ ነው የምንወያየው የሚል ነበረ። አይ ጥሩ እየሄደ ነው የሚል ግምገማ ነበረ። Finally መጀመሪያ የተግባቡበት ነጥብ የሚያፈርስ ጥያቄዎች መጡ። ማለት ትግል እናደርጋለን እየተባለ ያለው ለኦሮሞ ህዝብ መብት ነው። የኦሮሞ ህዝብ መብት ከዚህ በፊት ልክ ነው ተገፍቶ ነበር። ኦሮሞ ህዝብ የመሬት ጥያቄ ነበረው። መሬት ጥያቄ የኢኮኖሚ ጥያቄ ነው። ይህንን ጥያቄ ደርግ መልሶታል። ሁለተኛ የብሔራዊ ጥያቄ ነበረው። የብሔራዊ ጥያቄ ኢህአዴግ ሲመጣ መልሶታል። ክልል ተከልሏል። በዛ ክልል የሚኖረው ማህበረሰብ፣ ማንነት አለኝ የሚል ማህበረሰብ የራሱ regional መንግስት እንዲያቋቁም ተደርጓል። ራሱን በራሱ እንዲያስተዳድር ተደርጓል። ራሱን በራሱ እንዲመራ ተደርጓል። ሁሉም ሁሉም ማለት ነው። የቀረው ምንድን ነው? ይሄ የ setup ከተጨረሰ በኋላ የመቆጣጠር ችግር ነው የነበረው በኢህአዴግ ጊዜ። የመቆጣጠር ማለት ጣልቃ መግባት፣ የክልሎችን አመራሮች መቀየር በራሱ በ central government ማለት ነው። በዚህ ውጣ በዚህ ግባ የማለት አይነት ችግሮች ነበሩ። ኦሮሞ ህዝብም ሌላውም የኢትዮጵያ ህዝብ ወደ ለውጥ ጥያቄ እና ትግል እንዲያመራ ያደረገው እሱ ነው። እሱ ደግሞ ከለውጥ በኋላ እውነት ለመናገር 100 ለመቶ ተመልሶ ያደረ ጉዳይ ነው። ተቆጣጣሪ የለም፣ በዚህ ውጣ በዚህ ግባ የሚል የለም። ክልሎች ራሳቸውን ችለው የራሳቸውን የውስጥ ጉዳይ ራሳቸው እየጨረሱ ነው፣ እያስተዳደሩ ነው፣ እየመሩ ነው። ይሄ ማዕከል ላይ ሆኖ ፌዴራል state ኦቹን የሚቆጣጠር ኃይል የለም። ለምሳሌ በኦሮሚያ ክልል፣ ኦሮሚያ ክልል ጨፌ አለው፣ ካቢኔ አለው፣ ፕሬዝዳንት አለው፣ መዋቅር አለው፣ በጀት አለው፣ ገቢ ይሰበስባል። ከፌዴራል የሚደጎም ከጋራ የሚሰበሰብ ይካፈላል እና ማንኛውንም እቅድ ራሱ እያወጣ ይሰራል እና በፌዴራል በዚህ ውጣ በዚህ ግባ የሚለው የለም። Even የክልሎች ፕላን እንደየክልሎቹ ፍላጎት ነው እንጂ የተማከለ አይደለም። አንዱ ኢኮኖሚውን በዚህ መንገድ ቢሰራው ቶሎ አድጋለሁ ይላል። አንዱ በዚህ በኩል ቢሰራው ቶሎ አድጋለሁ ይላል። ስለዚህ ነጻነት አለ ማለት ነው። የክልል መንግስታት ነጻነት አንዱ በለውጡ የታረመው ኢህአዴግ የሚያደርገው ጣልቃ ገብነት እንዲቆም እና ለውጡንም እንዲመጣ ያደረገው ይሄ ጥያቄ ስለነበረ ይሄ እንዲቆም ተደርጓል። ክልሎቹ በራሳቸው ቋንቋ ይጠቀማሉ፣ ራሳቸውን በራሳቸው ያስተዳድራሉ። የራስን እድል በራስ የመወሰን መብት ማለት ይሄ ነው። ይሄ ተረጋግጧል። እዚህ ላይ ጥያቄ የለም። በሸኔ በኩል እዚህ ላይ ይሄ ጎደለ የሚለው ነገር የለውም። ስለዚህ የብሔራዊ ማን ነው የብሔራዊ ማንነት ጥያቄ እንትን አልተደረገም፣ አልተገሰሰም እና ክልሎች፣ ብሔሮች ሙሉ መብት አላቸው ራሳቸውን በራሳቸው የማስተዳደር ማለት ነው። እንግዲህ ይሄ ተመልሶ ያደረ ነው። ኢህአዴግ በከፊል መለሰው፣ በአወቃቀር፣ በአደረጃጀት፣ በህገ መንግስት መለሰው። ግን ጣልቃ ገባ። ጣልቃ የገባ ክልሎቹን ጠቅላይ ግዛት አደረጋቸው እና እሱ ነው አመጽ የፈጠረው። ከለውጡ በኋላ ደግሞ ይሄ የጠቅላይነት አስተሳሰብ ቀርቷል እና ራስን በራስ የማስተዳደር መብት ሙሉ በሙሉ ሊባል በሚችል ደረጃ ተግባራዊ የሆነ ነው። ስለዚህ የመሬት ጥያቄ ደርግ መልሶታል። የብሔር ጥያቄ ኢህአዴግ በከፊል መልሶታል። የለውጥ መንግስት ደግሞ ኢህአዴግ ያጎደለው ሞልቶ መልሶታል። ስለዚህ ምንድነው ጥያቄው ነው። በድርድሩ ላይም ይሄ የተነሳ እዚህ ላይ የተነሳ ነገር አልነበረም። ስለዚህ ወደ ትጥቅ ትግል የሚወስድ ጭቆና አለ ተብሎ አይወሰድም። ከፍተኛ የኢትዮጵያ ሕዝብ በሙሉ የታገለለት የመሬት ጥያቄ ተመልሷል። የብሔሮች ብሔረሰቦች መብቶች ጥያቄ ኢህአዴግ በከፊል መልሶታል። የጎደለውን የለውጡ መንግስት ሞልቶታል። ስለዚህ ወደ ትጥቅ ትግል የሚያስገባ መሰረታዊ የማይታረቅ ቅራኔ የለም። ከዛ በመለስ ግን ይሄ ጎደለ፣ ይሄ ጎደለ የሚል ጥያቄ ሊቀርብ ይችላል። ከዛ በመለስ ይሄ ጎደለ፣ ይሄ ጎደለ የሚባለው ጥያቄ በትጥቅ ትግል ሳይሆን በንግግር ሊፈታ የሚችል ነው። ስለዚህ ድርድሩ ላይ እንደዚህ አይነት የብሔር ጭቆና የሚገልጽ፣ በኢኮኖሚ፣ በማንነት፣ ራስን በራስ ማስተዳደር የሚገለጽ ጥያቄ አላየንም። ከዛ በመለስ የቀረቡ ጥያቄዎች አሉ። የቀረቡ ጥያቄዎች የቋንቋ ጥያቄ ቀርበዋል። የቋንቋ ጥያቄ ይቅርና መንግስት፣ ሁሉም የኢትዮጵያ ሕዝብ፣ የኢትዮጵያ ፓርቲዎች ኦሮምኛ የስራ ቋንቋ መሆን አለበት የሚል መግባባት አለ። ይቅርና ለኦሮሞ ሕዝብ መብት እንታገላለን የሚሉ ከኦሮሞ ሕዝብ መብት ሳይሆን በሌላ መንገድ በሌላ approach የሚታገሉት ራሳቸው የሚቀበሉት ነው። Basic መብት ስለሆነ የሚቀበሉት ነው። ሌሎች ፓርቲዎችም ይቀበሉታል። እና ይሄ በጣም የሚያጣላ፣ ጠመንጃ የሚያስነሳ፣ ወደ ጫካ የሚያስገባ ነገር አይደለም። መንግስት ደግሞ ጀምሮታል። ኦሮምኛ ብቻም ሳይሆን ሌሎችም ሰፋ ሰፋ ያለ ህዝብ ያላቸው ቋንቋዎች መነገር አለባቸው ተብሎ even በፓርቲ ደረጃ የተጀመረ መሰለኝ። በመንግስት ደረጃ ደግሞ ህገ መንግስት ማሻሻል ብቻ ነው። ህገ መንግስት አሻሽለህ ነው። ህገ መንግስት ሳታሻሽል ህግ ጥሰህ ኦሮምኛ ቋንቋን አመጣለሁ ማለት ትክክል አይደለም። ትክክል አይደለም፣ ህጋዊም አይደለም፣ ጉልበተኝነት ነው። ይሄ ግን በሂደት በጋራ ትግል የሚመለስ ነው የነበረው። በሰላማዊ መንገድ ቢታገሉ ሊያስመልሱት የሚችሉት ጥያቄ ነው። እኔ እንዳው ትርጉም ያለው ጥያቄ ያቀረቡት ይሄ ነው ያየሁት። እሱም ቢሆን በጣም ቀላል ጥያቄ መሆኑን ነው የማውቀው። እኔ ኢትዮጵያ ውስጥ ነው የምኖረው። የኢትዮጵያን ፖለቲካ እከታተላለሁ። የኢትዮጵያን ደህንነት እከታተላለሁ። ስለዚህ ይሄ ጥያቄ ትክክለኛ ጥያቄ ነው፣ ተገቢ ጥያቄ ነው። ግን ደግሞ በፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ውስጥ ሊመለስ የሚችል ጥያቄ ነው። ሁሉም የኢትዮጵያ ብሔር ብሔረሰቦች፣ ፓርቲዎች የተቀበሉት ነው። ምንድን ነው የሚያጋጨው?
እያጋጨ ያለው ምንድን ነው? ቋንቋ በግድ ማስመለስ ነው እያጋጨው ያለው የሚለው ነገር ሲነሳ ቋንቋ ወደ ትጥቅ ትግል የሚወስድ አይደለም። ትጥቅ ትግል የምትገባው በጣም ወሳኝ የሆነ የኢኮኖሚ ጭቆና ሲኖር፣ የማንነት ጭቆና ሲኖር እና ያንን በሰላማዊ መንገድ ማሳካት ሳትችል ስትቀር ነው። እኛ የምናውቀው ድሮ ወደ ትጥቅ ትግል የገቡ ኃይሎች እንደዛ ነው የገቡት። አሁን መነጋገር በሚቻልበት ዘመን የኢኮኖሚ ጥያቄም የማንነት ጥያቄም ተመልሶ ባለበት ሁኔታ ወደ ትጥቅ ትግል የሚወስድ ነገር አለ ብዬ አላምንም። ጥያቄ ግን አይኖርም ማለት አይደለም። ጥያቄ ካለ ደግሞ የመድበለ ፓርቲ ስርዓት አገር ነው። በፓርቲ ተደራጅቶ ታግሎ ህዝቡን አሳምኖ ተመርጦ ስልጣን ይዞ የጎደለ ጥያቄ ማሟላት ይቻላል። አንድ በዚህ በኩል፣ ሁለተኛ ስልጣን ላይ ያለው ኃይል ጎደለ የሚሉትን ጥያቄዎች እንዲያሟላ መታገል፣ ግፊት ማድረግ፣ ህዝቡ በዛ ዙሪያ ከነሱ ጋር እንዲሰለፍ ማድረግ እና መንግስት ተገዶ እነዛን ጥያቄዎች እንዲመልስ ማድረግ ነው። ከዛ ውጪ በመለስተኛ ጥያቄዎች ጫካ አትገባም። አሁን ብዙ ጊዜ የሚባል ነገር አለ። ኦሮሚያ በሀብቷ መጠቀም አለባት የሚል ነገር አለ። ታዲያ ማን ነው እየተጠቀመ ያለው? እየተጠቀመ ያለው የኦሮሞ ህዝብ ነው። እና እንደ ድሮ መሬቱ አልተነጠቀም፣ ጭሰኛ አልተደረገም። ራሱን በራሱ እድል መወሰን አለበት። እድሉን ራሱ በራሱ እኮ የወሰነ ነው። ራስን እድል በራስ መወሰን ማለት መገንጠል ማለት ነው። ራስን እድል በራስ መወሰን ማለት እኮ ራስን ማስተዳደር፣ ራስን መምራት፣ የፈለከውን ማቀድ ተግባራዊ ማድረግ፣ ባህልን፣ ቋንቋን ማሳደግ፣ በማህበረሰቡን በትምህርት በኢኮኖሚ መገንባት ነው። ይሄ ደግሞ የተደረገ ነው። አሁን ምንድን ነው ወደ ጫካ ያስገባ ነገር ራሱ ጥያቄ አለው። ጥያቄ እንዳለው ያረጋገጥ ነው። አሁን በተደረገው በዚህ ደረጃ የቀረበ ነገር የለም። የቀረበ ነገር ስልጣን አካፍሉኝ ነው። ስልጣን እያንዳንዱ ጠመንጃ ያለው ጫካ የገባ ስልጣን ለማግኘት ከሆነ የሚደራደረው ይሄ ለሀገሪቷ ሰላም አይሰጥም። እንደዚህ ጫካ እየገባህ ግጭት እየፈጠርክ ህዝቡን እያበሳበስክ ከዛ እንነጋገር እያልክ እሺና እንነጋገር ሲባል ደግሞ ስልጣን አካፍለኝ እያልክ ከሄድክ ይሄ ስርዓት አይደለም፣ ስርዓት አይደለም። አገር የተረጋጋ አያረግም፣ አገር አያሳድግም፣ አገር ይጎዳል፣ የውስጥ የእርስ በርስ መተማመን ያጠፋል። ትክክል አይደለም። ለምሳሌ አሁን በምሳሌ ለማስደገፍ አማራ ክልልም ታጥቆ ያለ ኃይል አለ። እንደራደር ይላል። እንደራደር እሺ ከተባለ ስልጣን አካፍለኝ ካለ ቤኒሻንጉል ያለው የቤኒሻንጉል ማን ነው የጉሙዝ ነፃ አውጪ ከመጣ እንደራደር ካለ ስልጣን አካፍለኝ ካለ ጋምቤላም ከመጣ እንዲህ ካለ ስንት የታጠቁ ኃይሎች ስልጣን በመከፋፈል ይኖራሉ ማለት ነው። ይሄ ኢትዮጵያን በጣም የሚጎዳ ወደኋላ የሚያስቀር ነገር ነውና እንደዚህ አይነት ጥያቄ ነው የቀረበው። ንግግሩ ብዙ ቀናት ፈጅቷል። ብዙ ቀናት የፈጀውም አንዳንዱ ከፍተኛ የሆነ የ misunderstanding ችግር አለ። ህገ መንግስቱን መረዳት ላይ፣ አሁን ያለውን የስርዓት አወቃቀር መረዳት ላይ፣ የአገሪቱን ህጎች መረዳት ላይ፣ international ህግ መረዳት ላይ፣ የግጭት አፈታት መረዳት ላይ ችግር ነበር። አብዛኛው ይሄንን በመማማር ላይ ነው ያለፈው። ወደ ዋናው point ኡ ሲመጣ ግን በህገ መንግስት ጥላ ስር የኢትዮጵያን ሉዓላዊነት፣ አንድነት መቀበል ላይ፣ የኢትዮጵያን አገረ መንግስት በምርጫ የመጣ legitimacy ያለው መንግስት መሆኑ ላይ፣ እዚህ ላይ መግባባት ተደረሰ። ከዛ በዝርዝሩ እነዚህ መግባባቶች የሚሸረሽር ነገር ነው የመጣው። እነዚህ መግባባቶች ከመሸርሸር አንጻር አንዱ ስልጣን አካፍለኝ የሚል ነው። መንግስት ስልጣን ሊያካፍል ቢልም ማካፈል አይችልም። መብት የለውም ስልጣን የማካፈል። ማድረግ የሚችለው ማሳተፍ ነው። ማሳተፍ ይችላል፣ ማካፈል ግን አይችልም። ለምን መጀመሪያውኑ ወደ ምርጫ ሄደ? በጉልበት ራሱ የያዘው ስልጣን ቢሆን ኖሮ ብትጠይቅ ያስኬዳል። በምርጫ ወደ ስልጣን የመጣ መንግስት ስልጣን ማካፈል አይችልም። ሌሎችን ግን ማሳተፍ ይችላል። Even ሸኔንም ማሳተፍ ይችላል። አንዱ ይሄ ነው መሰረታዊ ልዩነት። እና ስልጣን አካፍለኝ፣ ስልጣን አካፍለኝ ሲባል ደግሞ ራስህ proposal አስቀምጠህ ማለት ነው። Proposal አስቀምጠህ እዚህ proposal ላይ ስልጣን ስጡኝ የሚል ነገር ትክክል አይደለም፣ ህገ መንግስታዊ አይደለም፣ የኢትዮጵያ መንግስትም አይችልም። ይሄ ህገ መንግስት ማፍረስ ነው ስለተባለ ይሄ ቆይቷል። ይሄ በደንብ እነሱም እስኪረዳቸው ድረስ እንዲቆይ ተደርጓል። ሁለተኛው ወደ ህገ መንግስታዊ ስርዓቱ ለመመለስ፣ በሰላም ለመታገል፣ ፓርቲ አቋቁሞ ለመታገል፣ ወደ ህዝብ ምርጫ ለመቅረብ፣ የገጠር ትጥቅ ትግል ትቶ በሰላማዊ መንገድ ወደ ህዝብ መመለስ ነው። ይሄ ልትደራደር ከሆነ ይሄ ተግባራዊ ማድረግ አለብህ። ይሄን ተቀብለህ ነው ከዛ በኋላ ጥያቄ የምታነሳው። ይሄን ካልተቀበልክ ሊሆን አይችልም። በእንግሊዝኛ DDR ይባላል። Disarm ማድረግ አለብህ፣ demobilized መሆን አለብህ፣ integrate መሆን አለብህ። ይሄ ዓለም የሚሰራበት ነው። የዓለም experience ነው። ማንኛውም ግጭት የተፈታው በዚህ መንገድ ነው። እዚህ ይሄንን ለመቀበል የመቸገር ነገር ተከስቷል እና ትጥቅ ሳይፈታ እንዴት ትደራደራለህ? ትጥቅ ሳትፈታ እንዴት demobilize ትሆናለህ? ትጥቅ ሳትፈታ እንዴት ወደ ህብረተሰቡ ትቀላቀላለህ? መንግስት እዚህ ላይ በግልጽ አስቀምጧል። DDR ፕሮግራም ውስጥ መግባት አለብን። ከዛ ትጥቅ መውረድ አለበት። ምክንያቱም በአንድ ሀገር ሁለት የታጠቀ ኃይል ስለሌለ ማለት ስለማይኖር በቃ ትጥቅ የመያዝ ስልጣን ያለው መንግስት ብቻ ነው እና ሌላ መያዝ መብት የለውም። እንደ ግል ዜጋ ጠመንጃ ሊታጠቅ ይችላል። ተደራጅቶ ግን ሰራዊት ፈጥሮ ከመንግስት ሰራዊት ጎን ለጎን ትከሻ እያሳየ የሚሄድ ኃይል መኖር የለበትም። ይሄ መቀበል ነበረባቸው። የለማ፣ በዓለም የለም። በቃ እንደዚህ አይነት ግጭት ይፈታ ሲባል ስምምነት ከተደረሰ ወደ DDR ነው የሚገባው። ሌላው demobilization ነው። Demobilization ማለት ደግሞ ትጥቅ የፈታው ኃይል demobilize አለበት፣ ወደ ህዝቡ መቀላቀል አለበት። ወደ ህዝቡ ከተቀላቀለ በኋላ ደግሞ ከህዝቡ ጋር መዋሃድ አለበት። ከህዝቡ ጋር ሲዋሃድ ጫካ የቆየ ኃይል እንደመሆኑ መጠን ከፍተኛ መፈናቀል እና ከህብረተሰቡ አስተሳሰብ የመነቀል እና economically የመጎዳት ችግር ይኖራል። ይሄ መንግስት ይሸከመዋል። እንደ የሙያው እንደ ችሎታው መንግስት የ integrate የማድረግ ነገር ይሰራል ማለት ነው። ይሄን ካልተቀበልክ ድርድር ብሎ ነገር የለም።
ይሄ ችግር አለ ማለት ነው። ይሄንን ያለመቀበል ችግር አለ። ስለዚህ በዚህ ምክንያት ጥሩ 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 ሄዶ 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 final point ኡ በዚህ ሁለት ምክንያት ነው የቆመው። ሶስተኛ እድል ይኖራል ወይ? የሚኖር ይመስለኛል፣ የሚኖር ይመስለኛል። ትንሽ መዓት ትምህርትም መማማርም ትግልም ስለተደረገ የሚኖር ይመስለኛል። እነዚህ ሁለቱ point ኦች ደግሞ በተሳሳተ መንገድ እንዲወስዱ በማድረግ ሌሎች ኃይሎች እጅ አላቸው። አሁን እነሱ በሚጠሩት ስማቸው ልጠራቸውና ኦላ ጋ ጫካ ላይ የተሰበሰበው ኃይል የሚቆስለው፣ የሚሞተው፣ ሌላውንም የሚገለው፣ አካባቢውን ከልማት ውጭ የሚያደርገው፣ ትምህርት እንዳይኖር የሚያደርገው፣ መሰረተ ልማት እንዳይሰራ የሚያደርገው ይሄ ኃይል ነው። አገሩንም እየጎዳ ያለ፣ ራሱም እየተጎዳ ያለ ይሄ ኃይል ነው። ይሄ ኃይል ነው ወሳኝ መሆን የነበረበት። ግን ይሄ ኃይል አይደለም እየወሰነ ያለው። እዚህ ኃይል ላይ ታዝለው የሚሄዱ ኃይሎች አሉ። ይሄ በዚህ ኃይል ታዝለው በዚህ ኃይል ተሸካሚነት የሚሄዱ ኃይሎች አሉ። አገር ውስጥም ከሀገር ውጭም፣ ባዕዳንም ዜጎችም። እነዚህ ኃይሎች፣ ይሄ ኃይል ነገሮችን በሰከነ መንገድ አይቶ ይሄንን ስምምነት እንዳይቀበል አድርገውታል። እንዳይቀበል አድርገውታል። ፍርፋሪ ይወረውሩለት ይሆናል፣ ግን እንደሱ ግን አይሞቱለትም። ሊሞቱለት አይችሉም። ሌላ መስማት አልነበረባቸውም። በቃ ችግሩ ውስጥ ያሉ እነሱ ናቸው። ራሳቸው መወሰን ነበረባቸው። ሌላው ኃይል ጣልቃ ስለገባ በዓለም experience ታይቶ የማይታወቅ ቅድመ ሁኔታ በማቅረብ መንግስትን አስቸግረዋል። ይሄ ነው ያለው። ሶስተኛ እድል ይኖራል ወይ የሚለው ሊኖር ይችላል። ምናልባት ሰከን ብሎ አስበው final paper እኮ ተዘጋጅቷል። Even እነዚህ አደራዳሪዎችም የሚያምኑበት እና ወደዛ ደረጃ እሱን ወደ መቀበል ደረጃ ከተደረሰ ችግሩ ሶስተኛ ውይይትም ሊኖር ይችላል። ምናልባት ሶስተኛ ውይይት እንደ ሁለተኛ ውይይት ሰፊ ላይሆን ይችላል እና እስካሁን የተደከመበት ውይይትና ሰነድ አለ። እሱም መቀበል ላይ ከተደረሰ ሶስተኛ ውይይት ሊኖር ይችላል። ሶስተኛ ውይይትም የመጨረሻ ይሆናል ብዬ እገምታለሁ። የመጨረሻ ይሆናል ወደ ሰላም ለመምጣት ወይም እስከ መጨረሻው ሁለተኛም ላለመነጋገር እንትን ሊሆን ይችላል፣ የመጨረሻ ሊሆን ይችላል